ሳሚ ዘማሪ ባይሆን ምን አይነት ሰው ይሆናል ብለህ ታስባለህ? በሌላ ነገር ስታስበው።
Well, ዘማሪ ባልሆን ብዬ አስቤ አላቅም እውነት ለመናገር፣ ምክንያቱም ሆኜ ያገኘሁት ከልጅነቴ ነው። አምላኪ እግዚአብሔርን ማምለክ ከልጅነቴ የተቀበልኩት ጸጋ ነው እና እንግዲህ I don't know፣ ዘማሪ ባይሆን ዘማሪ እሆን ነበር ነው የምለው። ግን እኔ እንጃ፣ ምናልባት ጠበቃ።
ብዙ የምታልፍባቸው challenge ኦች አሉ። በልጅነት ነው የታወቅከው። አሁን ደግሞ እየተነሱ ያሉ ብዙ ዘማሪዎች አሉ ኢትዮጵያ ውስጥ፣ በጣም በጣም ወጣቶች። It's amazing እግዚአብሔር በምድራችን ውስጥ ያደረገው ነገር ማለት ነው። ወጣቱ more ለእግዚአብሔር የተነሳበት ዘመን ነው እና ለእነሱ የምትሰጣቸው advice ምንድን ነው? ከ personal ካለፍክባቸው ነገሮች፣ ከዛ እሱን ስጨርስ ደግሞ ወደፊት ከሳሚ ምን እንጠብቅ? ሳሚ ምን እየሰራ ነው? አልባስጥሮስንም በተመለከተ ማለት ነው።
ማለት እግዚአብሔር እንደዚህ ነው ብሎ ማስቀመጥ መቻል በጣም አይቻልም፣ በጣም ከባድ ነው እና ይህንን ምሳሌ የሌለው፣ ይህንን እንደዚህ ነው ብለን ገልጸን ልንጨርሰው የማንችለውን አምላክ አሁንም አብልጠን እግዚአብሔርን ስለ እግዚአብሔርነቱ፣ ስለ ታላቅነቱ፣ ስለ ምሕረቱ፣ ስለ ፍቅሩ፣ ስለ ይቅርታው focus አድርገን ብንዘምር ብዙ ምድራችንን እግዚአብሔር በዛ እንደሚባርክ ደግሞ አስባለሁ እና ለእነሱ ያለኝ መልእክት ይሄ ነው። ከሳሚ ምን እንጠብቅ የሚለው ሁለተኛው ጥያቄ፣ በዚህ ጊዜ ላይ እንግዲህ እየሰራሁ፣ ባለቤቴ እየተማረች ነው ያለችው። እግዚአብሔር የሰጠን ራዕይ አለ which is አልባስጥሮስ ቅድም እንዳልሽው። እግዚአብሔር አልባስጥሮስን ሲሰጠን I remember እኔ ከክርስቲያን ቤተሰብ እንዳደግኩ ሳስብ ብዙ ጓደኞቼ በእግዚአብሔር ቤት የሉም። ክርስትና ሃይማኖት ወይም ባህል ሆኖባቸው በእግዚአብሔር ቤት የሌሉ ብዙ ሰዎች አሉ እና ሰይጣን ሁልጊዜ አባቶቻቸውን ወይም እናቶቻቸውን፣ በእግዚአብሔር ቤት አገልጋይ የሆኑትን ሰዎች attack ለማድረግ፣ ልባቸውን ለመስበር፣ በእግዚአብሔር ቤት ፓስተር ሆኖ ሊሆን ይችላል፣ ሽማግሌ፣ ዲያቆን፣ በተለያየ መስክ የሚያገለግሉ ሰዎች ያንን ለመበቀል ሰይጣን ልጆቻቸውን እንደሚወስድ ያ ነው እግዚአብሔር ወደ ልባችን ያመጣው፣ እንድንነቃ ያደረገው እና ከዛ የተነሳ ነው አልባስጥሮስ የሚለውንም እግዚአብሔር ስም የሰጠን።
Wow.
እና የስሙም ትርጓሜ በመዝሙር 51 ላይ 17 ላይ ያለው ቃል ነው። አምልኮንስ ብትወድ በሰጠው ነበረ፣ የሚቃጠል መስዋዕት ግን እግዚአብሔርን ደስ አያሰኘውም ይላል እና የተሰበረ ልብ ወይም መንፈስ ግን ለእግዚአብሔር መስዋዕት እንደሆነ ይናገራል። እና ልባችንን ብንሰብር ግን ልባችንን አልባስጥሮስ የሚለው ያ ነው። ያቺ ሴት የአልባስጥሮስን ሽቶ አምጥታ በእግሩ ስር ሰበረችው፣ የከበረውን ነገር። ያ የከበረ ነገር፣ አሁን ያለን ያ የከበረ ነገር ምንድን ነው? ልባችን ነው፣ እግዚአብሔር የሚፈልገው ማለት ነው። እና ስለዚህ ልጄ ሆይ ልብህን ስጠኝ ነው የሚለው እግዚአብሔር። እና ያንን ልባችንን ለእግዚአብሔር ብንሰብረውና ውስጣችን ያለውን ብናፈስለት እንደ አልባስጥሮስ መዓዛ ያለው ነገር ለእግዚአብሔር ይፈሳል የሚል ራዕይ ነው እግዚአብሔር የሰጠን። በጣም የሚገርመው ግን ደስ የሚለው ነገር የተሰበረ ነገር ማንም አይፈልግም አይደል? የተሰበረ ብርጭቆ ማንም ሰው ቤቱ ይዞ አይገባም። እግዚአብሔር ግን የተሰበረውን ነገር ይፈልጋል። ለእግዚአብሔር መስዋዕት አድርጎ ሊቀበለው የሚችለው ያንን የተሰበረውን ነገር ነው። ከመጽሐፍ ቅዱስም ስንመለከት ሰይጣን የተጣለበት የተዋረደበት ትልቁ የመጀመሪያው ምክንያቱ፣ ዋነኛ ምክንያቱ እሱ ነው። መሰበር አለመቻሉ፣ ዝቅ ማለት አለመቻሉ፣ መስገድ አለመቻሉ። እና ልባችንን ስንሰብር ለሰይጣን አንገኝም። ልባችንን ስንሰብር ዓለምም አትፈልገንም። ዓለም የተሰበረ ነገር አትፈልግም። እግዚአብሔር ግን መጠገን ያውቅበታል። ስለዚህ ጠግኖ ለራሱ መሳሪያ አድርጎ ይጠቀምብናል እና ይህንን vision በዓለም ሁሉ እየዞርን የእግዚአብሔርን አምላክነት፣ የጌታችን የኢየሱስ ክርስቶስ አዳኝነት በመንገር ለእግዚአብሔር ሰራዊትን ማዘጋጀት፣ ለእግዚአብሔር ሰዎችን ምላሽ፣ ለእግዚአብሔር ጥሪ ምላሽ እንዲሰጡ ማበረታታት ነው vision ኣችን አልባስጥሮስ ማለት።
እግዚአብሔር ይመስገን። እኔም ደግሞ በጸሎቴ እረዳቸዋለሁ።
Thank you.
ሌላ ሳሚን ከመዝሙር ውጪ ለሚያውቅ ሰው ወይም ደግሞ በዝማሬ ብቻ ነው የምናውቅ፣ ሳሚ ማን ነው ከዝማሬ ውጪ? Hobby ምንድን ነው?
ሳሚ ማን ነው?
ዘማሪ ነው እንዳትለኝ እሱ።
No፣ አይደለም፣ አይደለም፣ እንደውም አይደለም። ብዙ መጫወት በጣም እወዳለሁ፣ መቀለድ እወዳለሁ። እንደ ኮሜዲያንነትም ትንሽ ያደርገኛል።
ያረጋል።
አዎ። እና መሳቅ፣ መጫወት፣ መዝናናት በጣም እወዳለሁ።
Cook እንደምታደርግም ደግሞ ሰምቻለሁ።
Yeah, cook ም አደርጋለሁ በቤት ብዙ በስራ ካልተጠመድኩ በስተቀረ። የሆኑ ጊዜያት እንደውም ባለቤቴ በትምህርት በጣም busy በነበረችበት ጊዜ ለረጅም ጊዜ እኔ ነበር የማበስለው። የአበሻም የፈረንጅም ማብሰል በጣም እወዳለሁ፣ cook ማድረግ by the way። እና እንደውም የቅድሙን ጥያቄ ዘማሪ ባልሆን ኖሮ ከቤት ውጪ ምናልባት ቫሊቦል መጫወት፣ ከስፖርት የምወደው ቫሊቦል ነው።
ላሻሽለው።
Yeah.
Very nice። በቃ አሁን ለመጨረሻ ጊዜ የተናገርከውን ክሊፑን እንጋብዛለን። ግን በመጨረሻ ማስተላለፍ የምትፈልገው ነገር ካለ፣ ስለ ክሊፑ መናገር የምትፈልገው ነገር ካለ፣ recognition መስጠት የምትፈልገው ሰው፣ የምታመሰግነው ሰው ካለ the stage is yours.
ቅድም እንመለስበታለን ያልሽው ነበረ እና ስለሱ ልናገር።
Yeah, the copyright, I know. እሺ።
ማለት በጣም በዚህ ጊዜ ብዙ ሲዲዎች ይወጣሉ እንዳልኩት ቅድም እንዳወራነው ብዙ የእግዚአብሔር ሰዎች እግዚአብሔር በዝማሬ ቀብቷቸው የሚነሱ ብዙ ወጣቶች አሉ። በጣም የሚባርኩ፣ የሚያጽናኑ ዝማሬዎች ያሏቸው ማለት ነው። እና ይሄው እኔም ተራ ደርሶኝ እንግዲህ ሲዲ አውጪ ሆኛለሁ። አሁን እስካሁን የወንድሞቼን ሲዲ በመግዛት በማዳመጥ ነው የነበርኩትና ስለ copyright ትንሽ ባወራ በጣም ደስ ይለኛል።
Please do.
ምክንያቱም አንድ ሲዲ 10 ብር ወይም $10 ስንገዛት እንደዛ ቀላል አይደለችም። እዛች ጋር ለመድረስ በጊዜ ቢባል በጣም ብዙ ጊዜ፣ ቢያንስ ከ6 ወር ያላነሰ፣ ከአመት አመት ተኩል ጊዜ ይፈጃል። በገንዘብም በጣም ብዙ ገንዘብ ነው invest የሚደረገው አንድ ሲዲ ለማሳተም፣ የስቱዲዮ፣ የሙዚቃ ብዙ ብዙ ወጪዎች አሉት እና distribution፣ production ኑን ለመስራት እና ኮፒ ያልሆነ ሲዲ በመግዛት፣ original የሆነ ሲዲ በመግዛት አገልግሎታችንን support እንዲያደርጉ በጣም በጌታ ፍቅር እጠይቃቸዋለሁ። ከዛ ውጪ recognize ማድረግ የምፈልገው፣ ማመስገን የምፈልገው ሰው በህይወቴ የመጀመሪያ እግዚአብሔር
ከበዙብህ እንዲህ በወረቀት መልክ እናሳልፍላለን።
እሱም ጥሩ ነው፣ ግን ቤተሰቦቼን ወልደው አሳድገው በእግዚአብሔር ቃል ኮትኩተው ስላሳደጉኝ ለዚህ እንድበቃ የመጀመሪያ ሰዎች እነሱ ናቸው። ወደዚህ ዓለም መምጣቴ ምክንያት የሆኑኝም እነሱን በጣም ላመሰግን እወዳለሁኝ። ስላሳዩኝ ፍቅር፣ ስላሳዩኝ እምነት፣ እግዚአብሔርን ነው ያሳዩኝ። ይሄ ነው ሀብትህ ብለው ነው የሰጡኝና የዘላለም ሀብት ነው የሰጡኝና ስለዚህ ቤተሰቦቼን ላመሰግን እወዳለሁኝ። ከዛም በመቀጠል ውዷን ባለቤቴን በጣም ላመሰግን እወዳለሁ። ምክንያቱም በብዙ ውጣ ውረድ አገልጋይ መሆን ማለት በጣም ከባድ ነው፣ ቅድም እንዳልኩትና በነዛ ሁሉ የከፍታና የዝቅታ ጊዜያቶች ላይ እንድበረታ፣ አይዞህ፣ በቃ ያላየሁትን የለም ብዬ በቃ ተስፋ በምቆርጥበት ሰዓት አለ እያለች እንዳይ አይኖቼንም እንዲከፈቱ እግዚአብሔር በጣም ተጠቅሞባታል እና በጣም በዚህም ሲዲ ላይ ትልቅ credit የምሰጠው ለሷ ነው። No፣ ይሄ አይሆንም፣ ይሄ እንደዚህ መሆን አለበት፣ ከዚህም በላይ መስራት ትችላለህ። ሁልጊዜ የመጀመሪያ audience እሷ ናት። መጀመሪያ መዝሙር የምዘምረው ለሷ ነው እና ይህን እንደዚህ ማድረግ ትችላለህ፣ ይህን እንደዚህ ብታደርገው ጥሩ ነው። እውነትም ያለችው ሲሆን እንደተባለው ያማረ ይሆናል እና
Wow.
በጣም በጣም ባለቤቴን እግዚአብሔር ባለኝ ነገር ላይ እንድጨምር ትልቅ ምክንያት አድርጎ እግዚአብሔር ይጠቀምባታል እና በጣም thank you፣ እግዚአብሔር ይባርክሽ ስለ ታማኝነትሽ፣ በእግዚአብሔር ቤት ውስጥም ደግሞ የእግዚአብሔርን ነገር እንዳደርግ፣ በእግዚአብሔር ነገር ላይ እንድበረታ ትልቅ ምክንያት ስለሆንሽኝ እግዚአብሔር ይባርክሽ ልላት እወዳለሁ። ከዛም ውጪ ደግሞ ያው በአገልግሎታችን ሁሉ የሚጸልዩልን ሰዎች አሉ። ፓስተሮችም፣ የቤተ ክርስቲያን መሪዎችም፣ ምእመናንም የአገልጋይ የእግዚአብሔርን ሰው ውድቀት የማይወዱ፣ የእግዚአብሔርን ሰው ወደኋላ መመለስ የማይወዱ የሚቃትቱልን ሰዎች አሉና ከቤተሰቦቻችንም ቀጥሎ እነሱን በጣም ላመሰግን እወዳለሁ። እግዚአብሔር ይባርካችሁ።
ለ anniversary አሁን ስለ ባለቤት የተናገርከው እንሰጥሃለን።
በሲዲ።
Appreciation።
Thank you በጣም yeah.
በጣም እናመሰግናለን ሳሚ። ተመልካቾቻችን በቃለ ምልልሱ ብዙ እንደተጠቀማችሁ እንደተዝናናችሁ ተስፋ እናደርጋለን። ሳሚን በኢሜል ማድረግ ለምትፈልጉ ሰዎች ምሳሌ የሌለህ@gmail.com በ screen ኑ ላይ የምንጽፍላችኋለን። በሱ ኢሜይል ብታደርጉለት ሊመልስላችሁ ይችላል። ለእኔም ጥያቄ ላላችሁ ሰዎች riseandshineshow@yahoo.com ወይም Facebook/RiseandShineShow ኢሜይል ብታደርጉኝ ይደርሰናል። ስለተከታተላችሁ እናመሰግናለን። አዘጋጃችሁ ፋሲካ ክፍሌ ነኝ። መልካም ሳምንት።